ጸበል ውስጥ ገብቼ ደግሞ ያየሁት በጣም ምንጫጫ ህዝቦች አሉ። ዘፈን ኃጢአት ነው የምል ነው የሰማሁት። ዘፈን ኃጢአት ነው፣ ንስሐ ግቢ ግቡ ብለሽ ተናገሪ ተብያለሁ።
እግዚአብሔር በሁለተኛው ቀን የተገለጸልኝ ድንግል ማርያም ከነ ልጇ ነው ከሲኦል ውስጥ ከእሳት ውስጥ ያወጣችኝ።
ድረስ አይድረስባችሁ። እኔ የጸጉሬ እንደ ሊጥ እርሻ ሆኖ ነበር። ስነካው ጸጉር ቤት እየተስተካከል መፈጠሬን በጣም ጠላሁት። ከምንም በላይ ከኔ ድረስ አይድረስባችሁ።
ሰው በገንዘቡ እውቀትን ገንዘብን ሰጥቶት እንዴት ለዲያብሎስ አገልጋይ እንደ ለሰይጣን አገልጋይ ሆኖ ራሱን ያውካል በምድር ላይ ሲኖር? ለዛውም ይችን በጭልፋ እንዲህ ጠብታን ያክል ህይወት፣ ውቅያኖስን ትልቁን ህይወት የምንኖረው ግን እሱ ጋር ነው።
በነገስታቱ ፊት ሳይፈራ መስክሮ አምላኩን ሰበከ ጣዖታትን ሰብሮ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ የተወደዳችሁና የተከበራችሁ ዩቲዩብ ተከታታዮች በሙሉ እንዲሁም ደግሞ ተጓዦችና ተከታታዮች በመላው ዓለም የምትኖሩ ኦርቶዶክሳውያንና የኦርቶዶክስ እምነት ተከታዮች በሙሉ
ያለ የመሰለው የሞተ ሞት ሁለት ጊዜ ሞት አለ። አንደኛው ከዚህ ቃለ እግዚአብሔር መለየትና ኃጢአትን መስራት በቁም መሞት ነው። ሁለተኛው ደግሞ በቁም የሞት ነው፣ በስጋ የሞት ነው ሞት ሰማያዊ ሞት ስንሞት ሲኦል ስትበላ ሁለተኛ ሞት ነው። ሁለት ሞት ከመሞት እግዚአብሔር ይሰውረን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምንገኘው በርሜል ሰማዕቱ ቅዱስ ጊዮርጊስ ጸበል ግቢ ነው። እህታችን እስቲ ወደዚህ ቦታ እንዴት እንደመጣሽ ስምሽን፣ በሰማዕቱ በቅዱስ ጊዮርጊስ ጸበል ምን እንደተደረገልሽ፣ ምን እንዳየሽ፣ ምን አይነት ህመም እንደነበረብሽና ከምን እንደተፈወስሽ ይህንን ሚዲያ ለሚከታተሉ እህቶች ወንድሞች እስቲ በአንደበትሽ አንቺ ግለጭልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ስን ጽጌ እባላለሁ። ክርስትና ስሜ ስነ ገብርኤል እባላለሁ። እኔ ዩቲዩብ አይቼ ነው፣ ግን አይቼ እመኝ ነበር እዚህ ለመምጣት፣ ቅዱስ ሰማዕቱ ቅዱስ ጊዮርጊስ ለደጅ አብቃኝ ብዬ ሁሌ ጸልይ ነበር። አቅም የለኝም ለመምጣት። ነገር ግን እህቴ በጣም አይኗን ታማ ህንድ ድረስ ኦፕራሲዮን ሆና ምንም ለውጥ የለም ተስፋ የለሽም ተብላ በእሷ ምክንያት ነው እኔ እዚህ የመጣሁት ማለት ነው። ነገር ግን እዚህ ስመጣ እኔ ራሴ ስኳር በጣም ታማሚ ነኝ። የስኳር በሽታ አለብኝ። ያለ መድኃኒት መንቀሳቀስ አልችልም። እዚህ ደጁ ከመጣው ግን አንድ ቀን ስኳር መድኃኒት ወስጄ አላቅም። እግዚአብሔር የተመሰገነ ይሁን። አይኔን ይጋርደኝ ነበር። ጸሎት ማድረግ አልችልም ነበር። ጸሎቴን እንደፈለግኩ አሁን አንብቤ መጸለይ እችላለሁ። ራስ ምታት ነበረብኝ። በቃ ብዙ አይነት ከአንገቴ በላይ የኔ አይደለም፣ በጣም ያመኝ ነበር። ደጁ ከደረስኩ ግን የስኳር በሽታ መድኃኒቱንም አልወሰድኩኝም። በቃ ይኸው አለውኝ፣ 2 ሳምንት ጀምራለሁኝ ማለት ነው። እግዚአብሔር የተመሰገነ ይሁን። ሰማዕቱ ቅዱስ ጊዮርጊስ የተመሰገነ ይሁን። ጸበል ውስጥ ገብቼ ደግሞ ያየሁት በጣም ምንጫጫ ህዝቦች አሉ። ዘፈን ኃጢአት ነው የምል ነው የሰማሁት። ዘፈን ኃጢአት ነው፣ ንስሐ ግቢ ግቡ ብለሽ ተናገሪ ተብያለሁኝ። በቃ እዚህ ደጅ የመጣ ሁሉ ንስሐ እንድገባ፣ ንስሐ ያልገባ አይድንም፣ ዓለም አትድንም ብሎኛል ቅዱስ ጊዮርጊስ ማለት ነው። እና ሰማዕቱ ቅዱስ ጊዮርጊስ ህዝብ ሁሉ ጠቅላላ እዚህ ብመጣ አገራችን ነፃ እንደምትሆን በቃ ከሁሉ ነገር የምትሆን ነው በቃ እኔ የምለውና ሁሉም ወደዚህ ብመጣ መፍትሄ ያገኛል፣ ከበሽታ ሁሉ ይድናል። እና እኔ ብቻ አይደለሁም፣ ይኸው እህቴም አለች፣ እሷም ትናገራለች እና ለውጥ አላት።
እሺ እህታችን እንግዲህ ሰማዕቱ ቅዱስ ጊዮርጊስ ብዙ ነገር አድርጎልሻል። እንደነገርሽን ከአንገቴ በላይ የኔ እስከማይመስለኝ ድረስ አይኔን ይጋርደኛል። የስኳር መድኃኒት በየጊዜው ካልወሰድኩ ወረቀት ገልጬ ጸሎት ማድረግ አልችልም። መጽሐፍ ገልጬ ጸሎት ማድረግ አልችልም። አሁን ግን እግዚአብሔር ይመስገን ከመጣሁ ሁለተኛ ሳምንቴን ጀምሬያለሁ። ጸሎት ማድረግ እየቻልኩ ነው። መድኃኒት አልወስድም ነው ያልሽውና እንደው በመላው ዓለም የሚኖሩ የኦርቶዶክስ እምነት ተከታይም ከኦርቶዶክስ እምነት ውጭ የሚሆኑ ብዙ ሰዎች አሉና ስለዚህ ጸበል በተለያየ social media ስናስተላልፍ በ comment ም በተለያየ ነገር ሀሳባቸውን ሲገልጹልን የዚህ ሀሳብ ተቃራኒ የሆኑ በጸበሉ የማያምኑ ይህን ነገር ደግሞ መልእክት ሲሰሙ እውነት የማይመስላቸው ሰዎች አሉና ለእንደነዚህ አይነት ሰዎች ምን አይነት መልእክት ማስተላለፍ ትፈልጊያለሽ?
ለእንደዚህ አይነት ሰዎች ማስተላለፍ ፈልገው እግዚአብሔር አምላክ ልቦናቸውን አይነ ልቦናቸውን እንዲከፍትላቸው ነው የምጸልየው። እውነቴን ነው። አንድ ቀን ይገባቸዋል፣ ገብቷቸው ይመጣሉ ብዬ ነው የማስበው። እግዚአብሔርም ያምጣቸው። ሰማዕቱ ቅዱስ ጊዮርጊስ ግን ለደጃቸው ያብቃቸው ነው የምለው። በቃ ሌላ ምንም አይደለም።
እግዚአብሔር አምላክ አይነ ልቦናቸውን እንዲገፍትላቸው እንዲገልጽላቸው ጸልያለሁ።
እሺ እህታችን ሰማዕቱ ቅዱስ ጊዮርጊስ የመጨረሻ ፍጻሜሽን ያሳምርልሽ፣ ጨርሶ ይማርሽ።
እርዳቸው። አሜን። አሜን።
እናመሰግናለን።
እኔ ከኔ ደረሰ አይደርስባችሁ። እኔ የጸጉሬ እንደ ሊጥ እርሻ ሆኖ ነበር። ስነካው ጸጉር ቤት እየተስተካከልኩ መፈጠሬን በጣም ጠላሁት። ከምንም በላይ ከኔ ደረሰ አይደርስባችሁ። ታምረኛው ቅዱስ ጊዮርጊስ በመጣው በተጸበሉ በሶስተኛው ቀን እምነቱን ስቀባ ጓደኞቼ በጣም አለቀሱ። እኔ በጣም ሆድ ባሰኝ። ከዛ በመጣው በሶስተኛው ቀን ተጸብዬ በርሜል አሁን እግዚአብሔር ይመስገን ስድስተኛ የደርሶኛል። በርሜል በመጣው በሶስተኛው ቀን ጸጉሬ እርሻ ሆኗል። ሊጥ ሲያቦኩት እንደ ሊጥ ትርሽት ትርሽት ይላል። ከዛ በኋላ እምነቱን የቀባው ጸበሉን የተጸበልሁኝ እሱ ፈጣሪ ይመስገን በጣም አሁን ተሽሎኝ እንደ ማንኛውም ሰው ጸጉሬ ተመልሶልኛል። ፈጣሪ ይመስገን። እንቅልፍ 6 ወር ሙሉ ምንም አይዘኝም። በጣም እጨነቃለሁ፣ በጣም አስባለሁ። መጨረሻ አካባቢ ላይ እንቅልፍ አይዘኝም። በጣም ፍራሽ ላይ ተኝቼ ፍራሹ አይመቸኝ፣ በቃ ወገቤን ክትክት ያደርገኛል። ምንም ጭራሽ ሙሉ ሌሊት ፈጣሪ ሆይ ምን አድርጌ ነው ምናምን ብዬ በጣም ከ6 ወር በላይ እሱን እጠይቀው ነበር። ፈጣሪ ሆይ ለምንድን ነው ወደ ቤት የምትወስደኝ? ሰው ሲያልፍ አያለው፣ ወደ በርሜል ጊዮርጊስ ሲመጣ ያለው ለምን እኔንስ ለምን ደሞ አጠራኝ እያልኩ በጣም ብዙ ጊዜ ጠይቀው ነበር። ፈጣሪ ይመስገን አንደኛ ኩላሊቴን ያመኝ ነበር። ኩላሊቴንም አሁን ተሽሎኛል። ጸጉሬንም እንደምታዩት ተመልሶልኛል። ፈጣሪ ይመስገን።
8 ቀኔ ነው። 8 ቀን ከሆነ በኋላ እኔ ብዙ ነገር አይቻለሁኝ። እግዚአብሔር የተመሰገነ ይሁን። የላኩኝ ግን ልጆቼ ናቸው። ከዚህ ቅድሚያ ልጆቼ መጥተው ነበር። በሽተኛ ልጆች ነበሩኝ። ልጆቼ ዳኑ። ልጆቼ ሲልኩኝ እኔ መጥቼ እኔ ግን ከ8 ቀን እሺ ከ8 ቀን እኔ የተሻለ በጣም ብዙ ጤና አግኝቻለሁ። ሰውነቴ ሲያብጥ ነበር፣ ሲነፋኝ ነበረ። ምግብ አይወሰደኝም፣ ሆዴን ይነፋኛል። አሁን ያ ሁሉ ወጥቶልኛል። እኔ እግዚአብሔር የተመሰገነ ይሁን። ማየት ተስፋ አለው በጣም መሄድም ብዙ መድኃኒት ታገኛለህ። ከዚህ የመጣ ሰው ግን ሳይማር ሳይድን አይሄድም። ለእኔ የሰጠውን ደግሞ ልጆቼም ድነዋል፣ እኔም ድኛለሁ። ለሁሉም ሰው ደግሞ ፍጻሜውን ያሳምርለት፣ እንደኔ ይስጠው ነው የምለው። ያላየ ደግሞ እንደኔ ያድርግለት። እኔ በጣም ነው የማመሰግነው። በጣም ድኛለሁ። በጣም ተሽሎኛል።
እናታችን ከምን በሽታ ነው የዳኑት?
እኔ ሆዴን ነው የሚነፋኝ፣ እብጠት ነው። ምግብ አያስወስደኝም፣ ያንቀጠቅጠኝ ነበር። ያን በሽታ እኔ ነፋኝ፣ ምግብ የማያስወስደኝ በሽታ አሁን እኔ ብዙ ብሰጠኝ ብዙ ወስዳለሁ። ድንጋም በሰጠኝ አልተውም። በጣም ተሽሎኛል።
እኔ ሰማዕቱ ቅዱስ ጊዮርጊስ ያደረገልኝ ከምናገረው በላይ ነው። እኔ ሲጀመር በስለት የተወለድኩ የስለት ልጅ ነኝ። እናቴ ተስላ ከሴቶች መሀል አንድ ወንድ ልጅ ከሰጠኝ ተምሮ ላንተ አገልጋይ ይሆናል ብላ ነበር የወለደችኝ እና ያ ሁሌ ጭንቀት ይፈጥርብኝ ነበረ። ገዳማትም በእግሬ ሞክር ነበር። በእግሬ ላሊበላ ግሸን ሄጃለሁ። እሱ ወደ እሱ እንዲጠራኝ አባቶችንም አናግሬ ነበር። ግን ልጄ እሱ በቤቱ ካልጠራ አንተ ብትሄድም ትመለሳለህ ነበር የሚሉኝ። ዓለማዊ ኑሮ ምንም እንትን አድርጎኝ አያውቅም ነበረ። መጨረሻ ላይ ያው የእሱ ፍቃድ ሆኖ ዓለማዊ ኑሮ መኖር ጀመርኩ። ዘመናዊ ትምህርት ተማርኩኝ። 3 ዓመት የመንግስት ስራ ሰራው። ከዛ በኋላ ገንዘቤ ዝም ብሎ ነበር እንትን የሚያደርገው። ስራ ለቀኩ፣ ከተማ ሄድኩ። አዲስ አበባ ኖር ነበረ። ብዙ ስራዎችን ሰራ ነበር። በቀን ብዙ ብር ነበር የምሰራው። እሱ ብር አንድም ከእጅ አይኖርም። በተለያየ ሱስ ውስጥ ነበር ያለሁት። መጨረሻ ላይ ህይወቴ አንድ ቀን ሌሊት ጸሎት ሳላረግ ተኝቼ አላቅም፣ ሳላረግ ተነስቼ አላቅም። እግዚአብሔር ጋር ፍላጎቱ ነበረኝ፣ ግን ሁሌም በትግል ውስጥ ነበር ያለሁት። አንድ ቀን ወደዚህ ሮብ ዕለት ነው የመጣ ነውና ጓደኛዬ ጋር ሆነን በዚህ ምድር ስንኖር ለሰው የምናበረክተው ትንሽ አስተዋጽኦ ከሌለ ካጋንንት ጋር ያለ ነው። ወይ ፈጣሪ ውሰድን ወይ ወደ ጥሩ መንገድ ያምጣን ያልነው ተኝተን እና ጸበል ሂደን ይህንን ነገር ትተን ወይ ጥሩ ሰው መሆን ወይ ደግሞ እሱ እንዳሸነፈን ማሸነፍ ነበር እንትን ያደረግ ነው እና የት ጸበል እንደምንሄድ አናቅም ነበረ። ማታ እንዳጋጣሚ እንደዚህ ስልክ ከፍተን ስናይ የበርሜሉ ቅዱስ ጊዮርጊስ እናያየ ነው። አሁን እንሂድ ነው ያልነው። ተነስተን መናኸሪያ ስንሄድ መኪና የለም ነበር፣ መሽቶ ስለነበረ ጠዋት ነው የተባልነው። ምንም ስንቅም ምንም የለንም፣ ያሰብንበትም ነገር የለም። ጠዋት ተነስተን ራሳችን ያገኘነው እዚህ ነው። የሚገርመው ነገር ለዚህ እንበቃለን የሚል እንትን የለን። ቦታውን ስንረግጠው ሁሉ አላመንም። ጸበሉ ስንገባ እንደገና ሌላ ተአምር ነበረ።
ምግብ መብላት አንችልም። እንቅልፍ መተኛት አልችልም። እኔ ለምሳሌ መቆም አልችልም። እግሬም በጣም ያቃጥለኝ ነበረ። ይህንን ለሰው ብትነግር ምንም እንትን የለውም። ወይ ሕክምና ሄድ ነው። የእኛ አባት ግን ይሄ ትልቅ አባት ከሕክምና ከምንም በላይ ነው። በነገራችን ላይ እኔ ከዚህ በፊት የኖርኩትን እድሜ አልኖርኩትም ወይ ደግሞ የባከነ ህይወት ነበር የኖርኩት ብዬ ነው ያሰብኩት። የሰው ልጅ በመንፈሳዊ በተቀደሰው መንገድ ካልኖረ ወይ ባይኖር ይሻላል። ውስጥ ስገባ ደግሞ ያየሁትን ተአምር ሙሉ ቀን አልቅሻለሁኝ። ግን እሱ የማይሳነው ጌታ ሁሉንም ነገር አቀለለው። ወደ ላይ ወደ ታች ነበር እንትን ያደረገኝ። የወጣውን ተአምር እንትን ማድረግ አልችልም። ምናልባት ፈጣሪ ከኛ ጋር እውቀትን፣ ገንዘብን፣ ዓለምን የምናይበትን አንደበት ሰጥቶን ግን አንድም ቀን ለሱ ያልኖርኩት ህይወት በጣም ነበር የሚቆጨኝ እና ክብር ለሱ ይመስገን። ከዚህ በኋላም የምትጸልዩልኝ እንደ እኔ ስራ ሳይሆን እንደ ቸርነቱ ፈጣሪ የተቀደሰውን መንገድ በዓለም ላይ ስኖር ካላኖረኝ እኔ ሞትን ነበር የመረጥኩት። ግን ሞቼ በየትኛው ስራዬ ነው እሱ ጋር ያንን እንትን መወጣት የምችለው? ስለዚህ መኖር ከቻልኩ ምኖረው ለፈጣሪ የምሰራው እንደ ሰው ፈጥሮኝ እንደሱ ለሱ የማበረክተው ነገር እንዲኖረኝ እና የተቀደሰውን መንገድ እንድንከተል። ስለዚህ ወጣቶች፣ በተለይ ወጣቶች በጣም በአጋንንት እየተፈተን እሱ ጋር እየኖርን ያለን ሰዎች ነን። አንድም ቀን የጌታ መንገድ አይተነው አናቅም። አንድም ቀን ቸር አውለኝ ብለን አንዳንዶቻችን ቢበዛ ተነስተን ልናውቅ እንችል ይሆናል። ግን ቤተ ክርስቲያን የምንረግጠው ደግሞ ስንቶቻችንን ምግባችን ባርከን የምንበላው፣ ስንቶቻችንን ከሰራነው ስራ አስራት የምናወጣ አውጥተን የምንሰጠው? እስኪ ከሰራችሁ ስራ አስራት አንዷን ከሰራ ነው ብናወጣ ገንዘባችሁን ያላትረፈረፍኩት እንደሆነ ያለው ስንቱን አድርገናል። የምንሰራው የማይባረከው፣ የምንበላው የማያወፍረን፣ የማንወዛው፣ እንቅልፍ የማንተኛው ከሱ ጋር ስለምንኖር ነው። ይህ አጋንንት ደግሞ እዚህ ደርሶ ያልተሸነፈ ያልተባረረ አጋንንት የለም። እዚህ በሕይወቴ ከሶስት ከአራት ጊዜ በላይ ከሞት አድኖኛል። እንደዚህ በጣም ሲጨንቀኝ የመጨረሻው ተስፋ ስቆርጥ ወደ አባቴ ነበር የሚሄደው፣ ግን ለሱ የሰራሁት ምንም ነገር የለም። ከዚህ በኋላ ምለው ይሄንን መጥፎ መንፈስ አሸንፌ ቀሪው ሕይወቴን የተቀደሰ ነገር ኑሬ በምድር ላይ ስኖር ለደካሞች ምርኩዝ እንድሆን ለሱ ደግሞ ለሰማይ ቤቴ ለአጋንንት ቦታ ሳልሰጥ ትልቁን ህይወት እንድኖር ፍቃዱ እንዲሰጠኝ ነው የምመኘው። ስለዚህ በተቻለ መንገድ ድካሙ ረጅም ነው። አሁን ከተማ ስንሄድ የማንፈተንበት መንገድ የለም። ልንፈተን እንችላለን። ተስፋ ሳንቆርጥ ግን ወደ እሱ ደጋጋሚ በመምጣት የነገውን ህይወታችን እናሳምር። ከኖርን ይሄ ነው። ትንሿ በምድር ላይ የምንኖራት ጠብታ ውሃ ናት ነው ያለው የሰው ልጅ። ግን ውቅያኖሱን ነው ላይኛው ላይ የምንኖረው። ስለዚህ ለትንሿ ለጠብታዋ ህይወት ለምንድን ነው በምድር ላይ ለሱ እናጎበድደው? በቃ ረጅሙን ውቅያኖሱን ህይወት እንኖር ዘንድ ፈጣሪ እንዲፈቅድልን ሁሌም አድካሚ ቢሆንም ጉዞ ዲያብሎስን በሱ ምርኩዝነት እንርታ። አመሰግናለሁ። ይሄን ነው የምለው። ክብር ለቅዱስ ጊዮርጊስ።
የምጠይቅህ በርሜል ቅዱስ ጊዮርጊስ ላይ ስንት ቀን ጸበል ተጠመቅህ? እንደተጠመቅህስ በተሰወርክበት ሰዓት ምን አየህ? እንዲሁም ደግሞ ምን አይነት በሽታ ነበረብህ? ከምን ተፈወስክ?
የመጣሁት ሮብ ዕለት ነው የገባ ነው እዚህ። ሐሙስ ዕለት ለቅዱስ ጸበሉ በቅተናል እንደሱ ፍቃድ። ከዛም በኋላ የነበረው ነገር ተአምር ነበረ። ማለቴ ራሴን እንትን አላረኩም፣ አላመንኩም። የነበረብኝ በሽታ ምግብ መብላት አልችልም። በተለይ ራት በልቼ አላቅም። ከ10 ዓመት ከ15 ዓመት በኋላ ማለት ነው። በቀን አንዴ ነው የምበላ የነበረው። ለዛውም ምሳ ሰዓት ላይ ቁርስ አልበላም። ይሄ ማለት ራሳችን በገንዘባችን ገዝተን የምናመጣው መጥፎ መንፈስ ለኛ ሞት ሆኖኛል። ለእኔ ያን ነው የማስበው። ለምሳሌ ጧት ይሄ አልባሌ ነገር ይፈጸም ነበረ። ጧት ተነስቶ ይጠጣ ነበር። ከዛ ከሰዓት ሌላ መጥፎ ሱስ አለ፣ ይቃም ነበረ። አይበላም ራት። ያ በራሱ እንትን ያደርግ ነበር፣ አድር ነበር፣ የአዳብት አረገ። አርፍጄ እነሳ ነበረ። ጠዋት ተነስቼ ፈጣሪን አመስግኜ ጸሎት አድርጌ ወደ ስራ ከመግባት ቁርስ መብቶ ይልቅስ አርፍጄ እነሳ ነበር። ያን ያደረገው የሱ መንፈስ ነበረ እና በቀን አንዴ ምሳ ብቻ በላ ነበር። እንግዲህ ለአስራ ምናምን ዓመት ከበላሁም ደግሞ ምግብ መርጥ ነበረ። ሆዴ ይጮህ ነበረ፣ ይንጓጓ ነበር። የሚገርመው ተአምር፣ የሚገርመው የማረሳው መርዝ ሁሉ ጠጥቼ አውቃለሁ። ለምን ምግብ ከበላው በኋላ የሚንቀሳቀስ ነበር። በጣም በዚህ በዚህ የሚሮጥ ነበር። አንድ ቀን በልቼ ጠጥቼ ተኝቼ ሌሊት መጥቶ አነቀኝ። በቃ አውሬ እንዳለ አስታውስ ነበር። ጸበል እሄዳለሁ። አካባቢ ጊዮርጊስ አለ። ያው የክርስትና ልጅ ነኝ ብያችኋለሁ። ተስላ ወልዳኝ እናቴ ሰው መሆን እንትን ነው። ክርስትናውንም ላንተ ነው፣ ተምሮ ላንተ አገልጋይ ይሆናል ካለች በኋላ የአካባቢው ማህበረሰብ ወንድ ስወለድ እጣ ውስጥ አስገባችው ጊዮርጊስን። እንደዛም ብሎ እጣ ውስጥም ገብቶ አሸነፈ።
ሁሌም በሀዘኔ እንደደረሰ ነበረ እና ጸበል እጠጣለሁ። ከጸበሉ 7 ቀን ስመለስ መልሶ ይተናነቀኝ ነበረ። ከዛ አንድ ቀን ራሴን በልቼ ጠጥቼ እንደተኛሁኝ አነቀኝ። ሞቼ እንደዚህ እሪ እየተባለ የምርም ስባንም ሞቼ እሪ እየተባለ ነበር ሌሊት። ከዛ በኋላ ራሴን አላቅም። ሪፈራል ሆስፒታል ነው የወሰዱኝ። ከዛ ሲታይ አውሬ አለ፣ በጣም የሚተናነቀኝ አውሬ አለ። ሆደ ውስጥ ያለውን ነገር አይቸው በቃ የሆነ ነገር ይሁን እዩልኝ ነው ያልኩት። የተለያየ ራዲዮሎጂስቶች አዩት፣ ምንም ነገር የለም። ከፍተኛ የሆነ የጨጓራ ቁስለት ነው የተባለው። የሚገርመው ከዛ በኋላ መድኃኒት ልገዛ ሲሄድ የባህል መድኃኒት ነው እንትን የተነገረኝ። ያን የባህል መድኃኒት አላሻለኝም። መርዝ ጠጣሁ ማለት ወይ መሞት አለብኝ ወይ መርዙን ወይ እሱ ይግደለው ብዬ እስከዚህ ድረስ ተማሬ እንቅልፍ ሁሉ መተኛት አልችልም። ከዚህ በሽታ ተፈውሻለሁ። ሞቼ መርዙን ከጠጣሁት በኋላ ሆስፒታል ሊወስዱን ግማሽ መንገድ እንደደረስኩ ሞቷል ይመለስ ተባልኩ። ትንፋሽ የለም ነበረ። ከዛ በኋላ በተአምር ጸበል መሄድ እንዳለብኝ በቃ ሁሌም ልብህ ይፈልጋል። ግን እንዳንመጣ ደግሞ መሰናክሉ ብዙ ነበረ። ድንገት ራሴን እዚህ አገኘው። ያም ሆነ በሞትና በሕይወት መካከል ብትሞትም ነፍስህም አታርፍም። የትኛው ጥሩ ስራችን ነው ብንኖርም በእንዲህ አይነት አጋንንት ውስጥ መጣው። እዚህ ነው ያገኘሁት። አላመንኩም። ቦታው ላይ ሳገኝ ራሴን ስንገባም አላመንኩም። ወይ የሆነ ነገር ሆናለሁ ወይ መጥፎ ስራ የዛው የሆነ ነገር ያደርገኛል። ግን በቸርነቱ ተአምራትን አየሁ። ቅዳሜው ግን በሶስተኛው አርብ ዮርዳኖስ ነበር፣ ቅዳሜ ነበር የተጠመቅኩት። ራሴን የጠላሁበት ከኖርኩኝ ወይ የተቀደሰውን መንገድ ፈጣሪ ከሰጠኝ እንደ ስራዬ ሳይሆን እንደ ቸርነቱ የተቀደሰውን ሕይወት ልኖር፣ ካልሆነ መንፈሳዊ ሕይወትን እየታገልኩ ዲያብሎስን አሸንፌ አሁንም የተሻለውን ነገር ለመኖር ነው የወሰንኩት። ስንመጣ ለ3 ቀን ነበር። ካልፈቀደ ፈጣሪ ከቻለ እንዳገለግለው ይፍቀድልኝ ነው ያልኩት። አሁን ግን ምንም የሚሰማኝ ነገር የለም። የሚሰማኝ ነገር ሰው በገንዘቡ እውቀትን ገንዘብን ሰጥቶት እንዴት ለዲያብሎስ አገልጋይ እንደ ለሰይጣን አገልጋይ ሆኖ ራሱን ያውካል በምድር ላይ ሲኖር? ለዛውም ይችን በጭልፋ እንዲህ ጠብታን ያክል ህይወት ውቅያኖስን ትልቁን ህይወት የምንኖረው ግን እሱ ጋር ነው። እንደዛ ከሆነ ለምን ጥሩን ስራ ሰርተን ራሳችንስ ቢሆን አተን እነዛ ትልቅ አባቶች ያስተማሩን ትልቅ ነበር፣ ግን እኛ እንገነዘብ። የሚገርመው ሰው መሆን ከንቱ ነው። ይሄን ያደረገልኝ አመሰግናለሁኝ። ለእኔ የደረሰ ለእናንተ ይድረስላችሁ። ወጣቶቻችን ኦርቶዶክስ ትልቅ ናት። ትልቅ እኛ በምድር ላይ ተአምር የምናይባት የሚነገረንን ነገር መጽሐፍ ቅዱስ ላይ ያለውን ነገር በተአምር ያየንባት አንሰማም፣ አናይም፣ እሺ አንልም። በዚህ ውስጥ እንድንኖር ስለተፈቀደ ነው። ዲያብሎስም በዚህ ውስጥ ክርስትና መፈተን ነው። ምድራዊ ሕይወት ትንሽ ናት፣ እንፈተን በቃ ታላቁ መንግስት ለመውረስ እንውጣ እንውረድ። ይርበኝ ነበር። አንድ ጊዜ በልቼ የሆነች ነገር ቀምሼ ይርበኝ ነበር፣ ግን መብላት አልችልም ነበር። አሁን ምንም ያ ሁሉ የለም፣ በቃ ረሃብም የለም፣ ሰላም በቃ የምተኛውን እንቅልፍ ፈጣሪ ነው የሚያውቀው። ስለዚህ ለእኔ የደረሰ ለእናንተ ይድረስላችሁ። እንደ ስራችን ሳይሆን እንደ ቸርነቱ ይማረን። እንደነዚህ ትልቅ አባቶች ለሚጸልዩ ለሀገር፣ ለወገን፣ ለኛ እንደነሱ በነሱ መከራ በነሱ ጸሎት በነሱ እንባ ነው ያለ ነው ሀገራችንም እኛም ሀገራችን ፈጣሪ ይባርክልን፣ መጥፎ መንፈስን ከምድር ያባርልን። አመሰግናለሁ።
እሺ ወንድማችን ጨርሶ ይማርህ። ሰማዕቱ ቅዱስ ጊዮርጊስ ካለብህ ነገር ሁሉ ይፈውስህ። እናመሰግናለን። ቃለ ሕይወት ያሰማልን።
አሜን።
መቼ እንደመጣህ፣ ከየት እንደመጣህ፣ በጸበሉ ላይ ስትጠመቅ ምን እንደተደረገልህ፣ እንዴት ከምን እንደተፈወስክ ለአድማጭ ተመልካቾቻችን ይሄንን ሚዲያ አይተው ለደጃህ አብቃን እያሉ ሁልጊዜ በተስፋ ለሚጠባበቁ እህቶች፣ ወንድሞች አንተ የተደረገልህን ድንቅ ስራ በአንደበትህ ግለጽላቸው። ወንድማችን እስቲ ወደ አንተ እድሉን እሰጥሃለሁ።
እሺ፣ ስሜ አፍሪካ አዲሱ እባላለሁ። የመጣሁት ከሻሸመኔ ነው። ክፍለ ሀገር ነው የመጣሁት። የመጣሁት ሰኔ 10 በርሜል ጊዮርጊስ ነው የመጣሁት። ከኤልሻዳይ group ነው ከነሱ ጋር የመጣሁት። የተደረገልኝ ነገር ትክክለኛ እውነት የሆነ ነገር ነው። ምንም የሚደበቅ ነገር የለም። እግዚአብሔር በሁለተኛው ቀን የተገለጸልኝ ድንግል ማርያም ከነ ልጇ ነው ከሲኦል ውስጥ ከእሳት ውስጥ ያወጣችኝ። ሊበሉኝ ከነበሩ አንበሶች ነው ከዛ ነጥቃ ያወጣችኝ እና ተሰውሬ ነበረ። ያንን ነገር ሁሉ ያደረገልኝ ሰማዕቱ ጊዮርጊስና ቅድስት ድንግል ማርያም ናት። እና ይሄ ነገር አሁን በርሜል ጊዮርጊስ የምንለው ነገር ትክክለኛ እውነት የሆነ ነገር ነው። በአይኔ መጥቼ ያየሁት ነው። ለ2 ዓመት ሙሉ ስመኘው የነበረውን ነው ዛሬ እግዚአብሔር ለዚህ ያበቃኝ እና ዓለም የሚድንበት ቦታ ነው። እንኳን ጸበሉ የምንተኛበትን ቦታ ራሱ፣ ግቢው ራሱ፣ ቅጥሩ ራሱ፣ አካባቢው ራሱ ነገ ዓለም የሚድንበት ቦታ፣ እውነተኛ የሆነ እግዚአብሔር ታምር የሚሰራበት፣ የእግዚአብሔር ድንቅ ስራ የሚነገርበት፣ የሰው ልጆች ሁሉ የሚድኑበት፣ ከደዌ ከተለያዩ በሽታ እንቆቅልሽላቸው የሚፈታ ቦታ ስለሆነ እኔ ትክክለኛውን ነገር በሁለተኛው ቀን፣ በአንደኛው ቀን ማርያም ቤተክርስቲያን ተጠምቄ ሁለተኛው ቀን ነው ይህንን ያየሁት። እግዚአብሔርን ነው የማመሰግነው። የውስጤን ነገር እንቆቅልሽን የፈታልኝ፣ የፈለኩትን ነው ያደረገልኝ እና ሁላችሁም መታችሁ ይህንን እውነት የሆነ ነገርን የእግዚአብሔርን ድንቅ ስራ እንድታዩ፣ ሰው በማይቻለው መጠን የሰው ልጅን ስጋና ነፍስ ሰውሮ የሰው ልጆችን የመጨረሻ ደረጃ የሚያደርስ ነገር ስለሆነ እውነት የሆነ ነገር ነው። ከእግዚአብሔር የመጣ ነገር ነው። ከማንም የመጣ አይደለም። በሰው ወሬ አይደለም። ማናችንም ሆነ ኢትዮጵያ ውስጥ ያለን፣ ከዓለም ውጭም ያለን፣ በምድር ሁሉ የሰው ልጆች የሚድኑበት፣ እንኳን የሰው ልጆች እጽዋቶች የሚድኑበትን፣ ሐዋርያት የሚድኑበት ቦታ ስለሆነ እውነተኛ ድንግል ማርያም ተገልጻ ሰማዕቱ ጊዮርጊስ ተገልጾልኝ ይህንን ታምር አድርጎልኛል። ከጸበሉ ውጪ ደግሞ በተኛውበት በህልሜ ሰማዕቱ ጊዮርጊስ ወደ መንግስተ ሰማያት ወስዶኝ ከድንግል ማርያም ጋር አገናኝቶኝ ከአባቱ ጋር አገናኝቶኝ ይሄን ሁሉ ታምር የሰራልኝ እዚህ በመምጣቴ ነው። እዚህ በመምጣቴ የተጠቀምኩት ነገር ከፍተኛ ዘላለማ ሕይወትን የማገኝበትን መንገዱን እውነተኛ ኦርቶዶክስ ቀጥተኛ እምነት፣ ከሷ ውጪ ምንም እምነት የለም። ከሷ ውጪ አዳኝ የለም። ከሷ ውጪ ሁሉ ነገር ድንግል ማርያም አማላጅ ነች። ሰማዕቱ ቅዱስ ጊዮርጊስ አማላጅ ነው። በአማላጅነታቸው በተራዳይነታቸው ሁሉን ነገር ከልቤ መናገር የማልችለውን ነገር ነው። ቃላት ያጥረኛል። ይህንን ስላደረገልኝ ደግሞ እግዚአብሔርን አመሰግነዋለሁ። እናንተም መታችሁ በደዌያችሁ በሕማማችሁ በእንቆቅልሻችሁ እንዲፈታ እኔም ትልቅ ምኞቴ ነው። ለእኔ ያደረገ ለእናንተ ያደርግላችሁ። እግዚአብሔር ኢትዮጵያን ለዘላለም ይባርካት።
እሺ ወንድማችን፣ ሰማዕቱ ቅዱስ ጊዮርጊስ ብዙ ነገር አድርጎልሃል። ቀሪ ሕይወትህን ያስተካክልልህ፣ ፍጻሜህን ያሳምርልህ፣ ጨርሶ ይማርህ። ያለብህም ችግር ካለ፣ ቀሪ ችግር ካለ እግዚአብሔር ፍጻሜህን ያሳምርልህ። ከልብ እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እናንተንም ከእናንተ ጋር በመምጣቴም ደስ ብሎኛል። በመጣሁበትም ጉዞም በተለያየ ነገር support ስታደርጉን በእገዛም በስብከትም በዝማሬም እኛን ስታገለግሉ ለእናንተም እድሜና ጤና ይስጣችሁ፣ ከቤቱ አያጥፋችሁ። ለመንግስተ ሰማያት ሁላችንም ወራሽ አድርገን እግዚአብሔር ይስጥልን። አመሰግናለሁ።
እሺ ወንድማችን።
እሺ።